ሰላም የተወደዳችሁ ቅዱሳን፣ ከዚህ በመቀጠል የጀመርኩትን የኢትዮጵያ ወንጌላውያን አብያተ ክርስቲያናት የእምነት መግለጫ ቀጥላለሁኝ። ባለ 10 አቋም የእምነት መግለጫ 2009 ዓመተ ምህረት ላይ የወጣ አለ። እሱን ነው እያየን ያለ ነው። እንደዚህ ይላል። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት 32ኛ መደበኛ ጠቅላላ ጉባኤ በአስተምህሮ መዛነፎች ላይ፣ መጽሐፍ ቅዱሳዊ ባልሆኑ ልምምዶችና የሞራል ውድቀት ጉዳዮች ላይ የቀረቡትን የጥናት ወረቀቶች ካደመጥንና ከተወያየን በኋላ ጉዳዩ እጅግ አሳሳቢ ደረጃ ላይ መድረሱን ከመገንዘባችንም በላይ አፋጣኝ መፍትሄ ካልተሰጠው የክርስትናን መሰረታዊ ይዘት የሚያፋልስ፣ የመንፈስ አንድነታችንን የሚያናጋ፣ የወንጌል ግስጋሴን የሚገታ ትልቅ አደጋ እንደተጋረጠብን ታይቶናል ይላል። በጣም በጣም እኔ የገረመኝ በጣም ደስም ያለኝ የእምነት መግለጫ ነው ይሄ። በተለይ በዚህ በ2009 ዓመተ ምህረት ይህ መግለጫ መውጣቱ አስደናቂ ነው። በመሆኑም የሚከተሉትን ባለ 10 ነጥብ የአቋም መግለጫ አውጥተናል። ምንድን ናቸው እነዚህ ባለ 10 ነጥብ የአቋም መግለጫዎች? ዛሬ ሁለቱን at least እናያለን። አንደኛው፣ እኛ የኢትዮጵያ ወንጌላውያን አብያተ ክርስቲያናት መሪዎች የእምነት ቃል እንቅስቃሴ ተብሎ በሚጠራው የስህተት ትምህርት ላይ ያለንን ጽኑ ተቃውሞ እንገልጻለን። እኛ የኢትዮጵያ ወንጌላውያን አብያተ ክርስቲያናት መሪዎች ይሄንን የእምነት ቃል እንቅስቃሴ የሚባለውን ትምህርት እንቃወማለን። ልብ በሉ፣ ይሄ አስተምህሮ ቀጥታ word by word የሚገኝ አስተምህሮ ነው። ሁለተኛው በሐሳብ ደረጃ በሰዎች ሁሉ ውስጥ የገባ አስተምህሮ ነው እና ይህንን እንቃወማለን። ምንድን ነው ይሄ አስተምህሮ የሚይዛቸው ዋና ዋና ነገሮች? አንደኛ፣ ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ይኖራል ማለቱን እንቃወማለን። ከዛ በተጨማሪ እኛና አብ አንድ ነን ማለቱን፣ እኛና ክርስቶስ አንድ ነን ማለቱን፣ እኛ ትንንሽ አማልክት ነን ማለቱን፣ ክርስቶስ ሰይጥኗል ማለቱን፣ እኛ ካልፈቀድንለት በተቀር እግዚአብሔር በምድር ላይ መስራት አይችልም፣ ሕገወጥ ሆኗል ማለቱን። ይህ በተለይ ትንሽ ከባድ ነገር ነው። እኔ ይህንን የሰማሁት መጀመሪያ ማይለስ ሙንሮይ ሲናገር ነው። እኛ ለእግዚአብሔር በምድር ላይ እንዲሰራ license የምንሰጠው እኛ ነን ይላል። ያንን በመቀበል እኛም ሀገር እንደዚህ አይነት ትምህርት አለ። እኛ ካልፈቀድንለት ይሄ የእግዚአብሔርን ሉዓላዊነት በቃ የሚቃወም ትምህርት ማለት ነው። የእኛ እምነት እንደ እግዚአብሔር ያለ እምነት ነው ማለቱን የእምነት ቃል እንቅስቃሴ ዋናው core teaching ኡ ምንድን ነው? የእኛ እምነት ልክ እንደ እግዚአብሔር ያለ እምነት ነው። ለዚህ ነው say it, claim it በለው 10 ጊዜ ደግመህ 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 በለው እና ደግመህ ደግመህ ስትለው ይሆናል የሚል አይነት፣ ልክ እግዚአብሔር አለ ሆነ፣ እኔም እላለሁ ይሆናል። ይሄ ስህተት ነው፣ ኑፋቄ ነው። የእኛ እምነት እንደ እግዚአብሔር ያለ እምነት አይደለም። ማለት እኛ ጌታ ኢየሱስ ክርስቶስ ስለ ጸሎት ሲያስተምር ምንድን ነው ያለው? ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ብላችሁ ጸልዩ። አንተ የወደድከው ነገር ይሁን በሕይወቴ ላይ፣ አንተ የምትለው ነገር ይሁን በሉ አለ እንጂ እኔም እላለው ይሆናል የሚል አይነት አስተሳሰብ። ስለዚህ የዚህ የእምነት ቃል እንቅስቃሴ ዋና ትምህርት የኔ እምነት ልክ እንደ እግዚአብሔር አይነት እግዚአብሔር ላይ መደገፍን ያወጣና ሰው እኔ ራሴ የምለው ነገር ይሆናል ወደሚል። ለዚህ ነው ሰዎች በቤተ ክርስቲያን actually ኢየሱስ ከላይ ሲናገር ቅድም በተናገርኩት ጸሎት ውስጥ ምን አለ? አሕዛብም እንደሚጸልዩ አትድገሙ አለ። በከንቱ አትድገሙ አለ። ይሄ አሕዛብ ጸሎት ነው። አሕዛብ በመደጋገም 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 እንደሚሆን ያስባሉ። እንደዛ አስባችሁ አትደጋግሙ አለ። ስለዚህ የእምነት ቃል እንቅስቃሴ ማለት ይሄ የአሕዛብ ጸሎት ነው። የአሕዛብ ምልከታ ነው። ሌላው በስጋ የሚሰራ ኃጢአት ችግር የለውም ማለቱ፣ ይህም ከባድ ነገር ነው። የክርስቶስ የመስቀል ላይ ሞት ለኃጢአት ስርየት በቂ አይደለም ማለቱን፣ በኋላ እናየዋለን። ይህንን ሁሉ ግን ከባድ ነው ይሄም። እና ሌሎችም መሰል ትምህርቱን አጥብቀን እየተቃወምን እነዚህ አስተምሮአዊ አቋሞች በእግዚአብሔር ቃል ላይ ከተመሰረተው የወንጌላውያን ክርስትና አስተምህሮ ጋር ፍጹም የሚቃረንና የማይወክለን መሆኑን እንገልጻለን። የኛ አስተምህሮ ከዚህ አስተምህሮ ጋር የማይገናኝ ነው። ምንም በእኛ ውስጥ እንደዚህ አይነት አስተሳሰቦች ተሰግስገው ቢገኙም ይሄ ግን የኛ አቋም አይደለም። ይሄ የወንጌላውያን አስተምህሮ አይደለም። እኛ እንደዚህ ብለን አናምንም የሚል የአቋም መግለጫ ወጥቷል። ይሄ የመጀመሪያው ነው። ሁለተኛውን ደግሞ ጌታ ቢረዳን እንቀጥላለን። ተባረኩ።